ልጃትም አላውቅም። ልጆች ታርደዋል። የእነሱ ልጆች አለ ብቻዬን ቢለያየው እየጮኩ ነው የወጣሁት። Document ራሱ የቀረ document የለም። እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ። ልክ ስንገባ የወረቀት ማለት ነው በቃ። ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን ዛሬ በሚያሳዝን መረጃ በጣም ልብ በሚነካ መረጃ ነው የመጣሁት። ጊዮናዊትና ክርስትና የተባሉ ሁለት ህጻናቶች በሰራተኛቸው ተገለው ተገኝተዋል በቦሌ አራብሳ። ውድ ተመልካቾቻችን እናትና አባት ስራ ናቸው፣ አደራ ጠብቂ ተብላ በደህና እናገኛቸዋለን ብለው ከቤት በሰላም ወጥተው ልጆቻቸው ተገለው አግኝተዋል። ውድ ተመልካቾቻችን ይባስ ብላም ፖሊስ ጣቢያ ሄዳ ለአባትየው የልጆች መሞት ያረዳችው እሷ ነች። ውድ ተመልካቾቻችን ሙሉ ዝርዝሩን ይዤላችሁ መጥቻለሁ፣ አብራችሁን ቆዩ። ውድ ተመልካቾቻችን መግቢያ ላይ እንደሰማችሁት እንግዲህ ሁለት ህጻናቶች አንደኛዋ ትልቋ ታርዳ ትንሿ ደግሞ ታፍና ይሁን ታንቃ አልታወቀም በውል ሁለቱም ገላ አስተኝታቸዋለች። እንግዲህ ጎረቤቷ ደርሳ ወተት የሚያመጣው ልጅ ልጆቹን ብሎ አባትየው ስልክ ደውሎ ሲጠይቃቸው የሉም እኔ ጋር ነገር ግን ብለው ሄደው ሲያዩ ቤቱ መንቀርቀር ብሏል። ዶክመንቱ ሙሉ ምን እንደሆነ ግማሹ ማዳበሪያማ ላይ ተቀዳደደም አለ፣ ጠረጴዛ ሙሉ document ተቀዳዷል። ወደ ውስጥ መኝታ ቤት ሲገቡ ሁለቱም ተኝተዋል። ትልቋ አንገቷ ላይ በቢላ እንደታረደች ያስታውቃል። ነገር ግን እንደሚላትም ቋን ግን አፍና ይሁን አንቃ የገደለቻት አይታወቅም። ምንም ምልክት የላትም። ውድ ተመልካቾቻችን በጣም ህፃን ልጆች ናቸው። የ2 ዓመት እና የ4 ዓመት አደለ ተኛ አትግደኝ ተይኝ ማለት ቀርቶ ውድ ተመልካቾቻችን በጣም የሚያሳዝነው ተኛ አትግደኝ ማለት ቀርቶ ምግብ ራበን ጠማን የማይሉ ልጆች በሰራተኛ በጣም ትልቅ ጭካኔ ነው። ምን አይነት መንፈስ እንደጋለባት ምን አይነት መንፈስ እላዋ ላይ እንዳለ አይታወቅም። ውድ ተመልካቾቻችን በጣም የሚያሳዝን ነገር ነው። በጣም ያሳዝን። ከዚህ በኋላስ እንዴት ነው ህብረተሰቡ ሰራተኛ ምኖ ልጅ ጥሎ የሚሄደው? እንደ ትምህርት እየወሰዱት ቢደግሙት እስከዚህ በኋላ መንግስት ይሄን ነገር ትክክለኛ ፍትህ ሌሎችን የሚያርም መስጠት አለበት ብዬ አምናለሁ። ውድ ተመልካቾቻችን በጣም ያሳዝናል። ተይኝ እንኳን ማለት የማይችሉ ልጆች እናትና አባት በሰላም ጥለው ወጥተው ማታ እስኪመለሱ ድረስ በሰላም እናገኛቸዋለን። እርቧቸው ይሁን ጠምቷቸው እንጂ ደግሞ ሞት ማን ያስባል? ምክንያቱም አይናገሩ ህፃን ገና ህፃን ልጆች ናቸው። አፋቸውን ያልፈቱ በሰላም እናገኛቸዋለን። ሊርባቸው ሊጠማቸው ይችላል እንጂ ሞትን ይህን ነገር ማን ያስባል? አደል ሁለት ልጅ ቀርቶ አንድ ልጅ መውለድ ከባድ ምጡ ነው የሚያውቀው። ውድ ተመልካቾቻችን ሁለት ልጅ ወልዶ ማሳደግ ቀላል ነገር አይደለም። ሁለት ልጅ በአንድ ቀን ማጣት ቀላል ነገር አይደለም። በጣም ነው የሚያሳዝነው። የ2 ዓመት ህፃን ልጅ በየትኛው አቅሟ ትግደኝ ብሎ ይከላከላል? በየትኛው አቅሙ? እኔ ግን ሰራተኛው በጣም ምን አይነት ጭካኔ እንዳላት አላውቅም። በምን አይነት ጭካኔ እንዴት አስችሏት አደረገችው? ምን አይነት ሰይጣን ቢጋልባት ነው? ምን አይነት መንፈስ እላዋ ላይ ቢሰፍር ነው? ወይስ ማን ልኳት ነው? ማን ይሄንን አድርግልኝ ብሏት ነው? ምን አይነት ተልእኮ በጀርባዋ ቢኖር እንደኋላ እሷ ዕቃ የወደቀባትም አትመስልም። ቤት አሳይታ ቀድማ ፖሊስ ጋር ሄዳ እሱ ጋር ተደውሎ ፖሊስ ጣቢያ እንደሆነች ተናግራ ለፖሊሶች ቤት ልትመራ ስትመጣ እኮ ምንም እቃ የወደቀባት አትመስልም። እንኳን ልትጸጸት እንኳን እቃ የወደቀባት እቃ የጠፋት አትመስልም። በጣም ነው የሚያሳዝነው ተመልካቾቻችን። ከዚህ በኋላ ማን ቤት ነው የሚደገመው? የትኛው ቦታ ነው የሚደገመው? ማን ነው ሰራተኛም ነው የሚሄደው? በጣም ከባድ ሁኔታ ላይ ያለ ነው ተመልካቾቻችን። ውድ ተመልካቾቻችን እኔ ለሁሉም ወላጆች ማለት የምፈልገው ሰራተኛ ስታስገቡ ጀርባቸውን አጥኑ፣ ተያያዥ መኖሩ ያለውን ሁኔታ አጥኑ። በተጨማሪም ያላችሁ ግንኙነት ሰላማዊ ይሁን፣ ምንም አይነት ክፍተት መካከላችሁ አይኑር። ውድ ተመልካቾቻችን እንግዲህ በተጨማሪም ሙሉ የአካባቢው ሰው ሰላማዊ ሰልፍ ወጥቷል። ፍትህ ይሰጠን። ሀዘኑ የአንድ ሰው ብቻ አይደለም፣ የሁላችንም ነው። ነገ ማን ቤት እንደሚደገም አይታወቅም። ስለዚህ ፍትህ ይሰጠን፣ ትቀጣ፣ በሞት ፍርድ ትቀጣ እያሉ የአካባቢው ህብረተሰብ በሙሉ ግልብጥ ብሎ ሰላማዊ ሰልፍ ወጥቷል። እና ተመልካቾቻችን ሀዘኑ የአንድ ሰው አይደለም፣ የሁሉም ህብረተሰብ ነው፣ የሁሉም ሀዘን ነው። ህፃን ልጆች ናቸው፣ ምንም የማያውቁ ህፃን ልጆች ናቸው የተገደሉት። ሁሉም ህብረተሰብ ግልብጥ ብሎ ወጥቶ ፍትህ ይሰጠን እያለ መንግስትን እየጠየቀ ነው በአሁኑ ሰዓት የሚገኘው። በተጨማሪም ተመልካቾቻችን እናትና አባት ማመን አቅቷቸዋል። እኔ አላምንም እያለች ነው እናትም። እንዴት አድርጋ ትመን?
ከባድ ነው። እንዴት አድርጋ ትመን? ጠዋት በሰላም ጥላችሁ የወጣችሁ ልጆቿ፣ ሁለቱም ልጆቿ፣ አንድ ልጅ አይደል፣ ሁለቱም ልጆቿ ተገለው ጠብቀዋት እንዴት አድርጋ ትመን? ማመን ከባድ ነው። የተደረገው ነገር ከአእምሮ በላይ ነው። ለመናገርም ለማውራትም በጣም ከባድ ነው። ለመግለጽ ራሱ ከባድ ነው። ውድ ተመልካቾቻችን ሰራተኛ ምን አይነት ምክንያት ቢኖራት፣ ምንም አይነት ምክንያት ዞሮ ዞሮ ቢኖር እንዴት እጇ ደፈረላት? እንዴት እጇ ጨከነላት? ህጻናቶች ላይ ቢላ አንስታ ለማረድ እንዴት እጇ ታዘዛት? ይሄ ጥያቄ ነው። እንዴት እጇ ታዘዘላት? እኔ ህጻናቶችን ሳይ ለመሳም ራሱ ሳሳ፣ ለመሳም ሳሳለሁ፣ የሚማሙ የሚያልቁብኝ ይመስለኛል። እሷ እንዴት እጇ ታዘዛት? እንዴት ቢታዘዝላት ነው ያረደቻት? እንዴት ቢታዘዝላት ነው ገደለቻቸው ሁለቱንም? እኔ እንጃ። እኔ ከውስጥ ያልወጣ ያለ ጥያቄ። በስተመጨረሻም ተመልካቾቻችን እኔ ማለት እንፈልገው ለእናትና ለአባቷ መድኃኒዓለም የሚያጽናናበት አያጣም። እግዚአብሔር ያጽናናችሁ፣ እግዚአብሔር ያጽናችሁ። ዋናው ነገር ግን እኔ ሌላ ማስረሻ ይስጣችሁ። መቼም የሚረሱ አይደለም አደለ ለእናትና ለአባት አጠቃላይ ለኢትዮጵያ ሕዝብ የሚረሳ አይደለም። ይሄ መቼም የሚረሳ ጉዳይ አይደለም። ነገር ግን እሱ ማስረሻ ማጽናኛ ሌላ ይስጣችሁ። እሱ ምንም አያልቅበትም፣ ሰጪ ነው፣ ምንም አይሳነው። ልጆቹንም ግን ነፍሳቸውን በአጸደ ገነት ያኖር። ለመላው የኢትዮጵያ ሕዝብ ለመላው ነዋሪ በሙሉ እግዚአብሔር አጽናችሁ፣ እግዚአብሔር ጽናቱን ይስጣችሁ ማለት እፈልጋለሁ። ውድ ተመልካቾቻችን በዚህ ወር በተለይ አስተውላችሁ ከሆነ በጣም የህፃናት ሞት እየበዛ ነው። በጣም በተለያየ መንገድ ከአሁን በፊት እንኳን ቪዲዮ የሰራሁበት አንድ ህፃን ልጅ አባት እንደ እናትም እንደ አባትም ሆነ ያሳደጉት በጅብ ተበልቶባቸው ነበር። ከቀናቶች በኋላ አርፏል። በተለያየ መንገድ የህፃናት ሞት በጣም በዝቷል። እንደዚሁ በዚህ ሳምንት አንድ ህፃን ልጅ በጎርፍ ተወስዶ እንደዛ ሞቶ ተገኝቷል። ተመልካቾቻችን በጣም የህፃናት ሞት እየበዛ ነው። በቻላችሁት መጠን ለልጆቻችሁ ተጠንቀቁ። በቻላችሁት መጠን ልጆቻችሁን ጠብቁ፣ አብራችኋቸው ሁኑ። የህፃን ልጅ ሞት በጣም እየበዛ ነው በሀገራችን በጣም። እና ተመልካቾቻችን ይህን ማለት እፈልጋለሁ። ልጆቻችሁን ጠብቁ፣ አብራችኋቸው ሁኑ። ውድ ተመልካቾቻችን ይህን ማለት እፈልጋለሁ። በተጨማሪም ለቤት ሰራተኞች እባካችሁ ምንም አይነት ምክንያት ቢኖራችሁ የማይሆን ስህተት ከመስራት በፊት ቆም ብላችሁ አስተውሉ። ምንም ነገር ቢያናድዳችሁ፣ በተለይ ደግሞ በህፃናት ላይ ቁጭት መወጫ አታድርጓቸው፣ ንዴታችሁ መወጫ አታድርጓቸው። እባካችሁ የቤት ሰራተኞች እባካችሁ ማለት እፈልጋለሁ። ምናልባት የምታዳምጡ ካላችሁ፣ በሰራተኛ ልጅ የምታሳድጉ ሰራተኛ ያላችሁ፣ ግንኙነታችሁ እንደነገርኳችሁ እንደ እህትና እንደ ወንድም እንደ እናትና ልጅ አድርጉት። የዚያ ሰዓት እነሱ ምናልባት ለልጆቹ እነሱም እንደ እህቶቻቸው እንደ ልጆቻቸው አስበው የሚራራ አንጀት እንጂ የሚጨክን አንጀት አይኖራቸውም ብዬ አስባለሁ። ወደ ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።